መርፌው ያማል ታውቃለህ።
መርፌው ያማል። መርፌውን ባትወጋ ኖሮ እኮ ይሄኔ ቀብር ላይ ነበርኩ። ብቻ እሱ ትረፍ ሲል አትርፈዋል።
እሱስ ልክ ነህ። እሱ ነው ትንፋሽን የመለሰው። ለማንኛውም አመሰግናለሁ ጓደኛዬ።
እኔ ምን አደረግኩልህ? ፈጣሪን አመስግነው።
እንዴ ላፕቶፑስ?
ላፕቶፑ አለ፣ የሆነ ቦታ አስቀምጬው ነው።
የሆነ ቦታ ማለት የት?
አስይዤው ነው። እሱን አስይዤው ነው ብር የተቀበልኩት።
ምን?
ታዲያ ብር ኬት ላምጣ? ንገረኝ፣ ኬት ላምጣ?
እና ላፕቶፑን ሸጠን ያሳከምከኝ?
ታዲያ ስትሞት ዝም ብዬ ንገረኛ፣ ዝም ብዬ ማየት ነበረብኝ?
እና ሌላ አማራጭ አጥተህ ነው ያለንን አንድ ንብረት አውጥተህ የሸጥከው?
ንገረኛ መፍትሄ የምትለውን። አሁንም በ3 ቀን ውስጥ ገንዘቡ ከተገኘ ሊመለስልኝ ነው ያስያዝኩት።
መገኘት አለበት። ከየትም ብለን ከየት እንደምንም ብር ፈልገን ላፕቶፑን ማስመለስ አለብን።
እኔ ፈልጌያለሁ፣ ከየትም ላገኝ አልችልም።
እና ላፕቶፔን ልታሸጠው ነው?
ይሸጣል አልኩኝም። ለማንኛውም ይሄንን ጠጣ፣ እኔ የሚበላ ነገር ይዤ ልምጣ።
ወይኔ ማዕበል፣ ጭራሽ ያለኝን ንብረት አውጥቼ መሸጥ ጀመርኩኝ።
Hello፣ ማስታወቂያ አውጥታችሁ ነበር። ምዝገባው ሌን ነው፣ ግን ያስቀመጣችሁት link አይሰራም። አረ ይኸው 3 ቀን ሙሉ ሞክሬዋለሁ፣ አይከፍትም። በአካል መጥቼ ብመዘገብስ? አይመለከትም። ሌቦች፣ የራሳችሁን ሰው ቀጥራችሁ ስታበቁ ነው ተመዝገቡ ብላችሁ በማይሰራ ድረገጽ እኛን የምታለፉ።
ሁሉም ሰው በተፈጥሮ ያገኘው የሆነ የሚሸጥ ነገር አለው። ምንም ነገር ሳይኖረው ሌጣ ሆኖ የተፈጠረ አንድም ሰው የለም። ነገር ግን በሚያሳዝን ሁኔታ የተፈጥሮ ስጦታውን ይዞት ወደ መቃብር ነው የሚወርደው።
ምን የምሸጠው ነገር አለ? ያለ ምክንያትማ ነገሮች እንደዚህ ጥምም አላሉ። የሆነ ሊያስተምረኝ የፈለገው ነገርም አለ።
አሁን እንዴት ነህ?
ተሽሎኛል። ለውጥ አለ።
በጣም ጥሩ። አሁን ደግሞ እቺን fix አድርጌ ሰጥሽ በደንብ ነው የምታገግሚው።
እኔ የምልህ
ወይ አንተ የምትለኝ
ምን ልሸጠው የምችለው ነገር አለኝ?
ፍራሽ፣ የጋራ ፍራሽ አለን። ከፈለክ ድርሻን መሸጥ ትችላለህ። ትቀልዳለህ እንዴ?
አልቀለድኩም። የላ የሆነ ልሸጠው የምችለው ነገር የለኝም።
የለህም፣ ምንም የለህም። ሊሸጥ የሚችል ነገር ቢኖር ላፕቶፕ እናስይዝ ነበር።
እኔ ስለ ዕቃ አላወራሁም፣ ተፈጥሯዊ ስለሆነ ስጦታ እንጂ።
አይ ሳይኮሎጂ፣ በቃ ሳይኮሎጂ የተማረ ሰው ጤነኛ አይደለማ። የሆነ ሰዓት ይባርቅባቸዋል።
በቃ ተው።
ብትሆኑ ይሻላል። በዚህ ሰዓት የምንፈላሰፍበት ሰዓት ሳይሆን መሰረታዊ ፍላጎታችንን ለማሟላት የምንተጋበት ሰዓት ነው።
እሺ። ወይኔ ማዕበል፣ ከቤተሰብ አልፌ ለሀገር እጠቅማለሁ ያልኩ ልጅ ዛሬ ራሴን መቻል ያቅተኝ። እኔ የምልህ ሄራን አልደወለችም?
ሄራን አልደወለችም። በአንድ ቀን አግኝቼ ብር ስቀበላት ድጋሚ እንዴት ትደውላለች?
ድጋሚ ይጠይቁኛል ብላ ፈርታ ይሆን እንዴ?
ሊሆንም ላይሆንም ይችላል።
ስልኳን መቀበል ነበረብህ። ባገኛት በጣም ደስ ይለኛል።
ለምን?
እኔ እንጃ አላቅም። ሁሌ ነው ማስባት። በተለይ አገኘኋት ካልከኝ ጊዜ ጀምሮ በተደጋጋሚ ነው ማስባት። ግን ለእሷ የሚሰማኝን ስሜት ከድሮም ጀምሮ አላውቀውም።
ይኸውልህ ጓደኛዬ፣ አሁን ስለ ሴት የምታስብበት ሰዓት አይደለም። ማሰብ ያለብህ እንዴት ላፕቶፑ እንደምናስመልስና የዕለት ጉርሳችንም ደግሞ እንዴት cover ማድረግ እንዳለብን ነው።
እሱስ ልክ ነህ። በቃ እንደዛ አስባለሁ።
ተለብሶ የላ ትከናነበው አማራ ታሉ የድሮ ሰው።
ሰላም ዋሉ ማዘር።
ደህና ነኝ። እንደው እኔ ምልክ
ወዬ ማዘር፣
እንደው ስራ ማሰሩ ከሆነ ለምን ቤቱን ለቃችሁ አትወጡልኝም?
ለምን አንሰራም?
እንደው እዚህ ቤት ከገባችሁ ጀምሮ አንድ ቀን ስራ ውላችሁ ስትመጡ አላይም። ሁሌም የማያችሁ ቤት ውስጥ ነው። እንደው ግን ምን ጉድ ናችሁ? እንኳንስ ቁጭ ብሎ በዚህ ዘመን ተሰርቶም እንኳን ኑሮ አልተገፋም።
ማዘር፣ እኛ እኮ ስራ መስራት ሳንፈልግ ቀርተን አይደለም፣ ግን አጣን።
ስራ መምረጣችሁን ማቆም ነዋ። አዲስ አበባ እኮ ስራ እየመረጡባት የሚሰራባት ከተማ አይደለችም። በአንዴ ደህና ስራ አይገኝም። ቀስ እያሉ ከትንሽ ተነስቶ ነው የሚሻሻለው።
አይ ማዘር፣ ምን አለ አንድ ቀን በእኛ ቦታ ሆኖ ቢያዩት። እኛ ስራ አግኝተን ንቀን ነው የሚመስሉት።
ንቃችሁማ ነው። ባትንቁማ ኖሮ ፌስታል ተሸክማችሁ እንጨት ፈልጣችሁ ሰርታችሁ ትበሉ ነበረ። ሙሉ እጅና እግር ይዛችሁ የሰው ትራፊ በፌስታል ለምናችሁ ትበሉ ነበር።
ምን?
ለምናችሁ በፌስታል እንደምትበሉ ማላቅ ነው የሚመስላችሁ?
በቃ እሺ ማዘር፣ ይበቃናል። በቃ ይቅርታ።
እኔ ብተው ችግርክ አይተውክ።
ለካ ሰዎች ወዶ አይደለም ስርቆት ውስጥ የሚገቡት። ልክ እንደኛ አማራጮች ሁሉ ሲዘጉባቸው ሊሆን ይችላል። ለካ ሰዎች ወዶ አይደለም ከሞት ጋር እየተፋለሙ በረሃ ለበረሃ አቋርጠው የሚሰደዱት። እሺ አሁን የእኛስ ተስፋችን ምንድን ነው? Hello፣ ወዬ ወዬ። አዎ እናንተ ጋር የስራ ቅጥር ፈተና ተፈትኜ ነበር። Interview ም አድርጌያለሁ። ዛሬ መጨረሻ ቀን ነው። ዋስ? ምን አይነት ዋስ? ከሁለቱ ውጭ መሆን አይችልም። እሺ አመጣለሁ አመጣለሁ።
Yes, yes, yes።
ግን እኮ ያላለቀ ነገር አለ።
እንዴትም እንጨርሰዋለን ጓደኛዬ፣ እንዴትም ብለን እንጨርሰዋለን።
የጠየቁን ዋስ እኮ ወይ የመኪና ሊብሬ ወይ ደግሞ የቤት ካርታ ነው። ከሁለቱ አንዱን ዛሬ እስከ 11 ሰዓት ይዘና ነው ያሉኝ።
ማለት እንዴት ነው? ቆይ ዛሬ ነግረው ዛሬ የሚጨርሱት?
እኔም እኮ እሱ ነው ግራ የገባኝ። አሁን በጭቅጭቅ ሰዓታችን ከምንገል አማራጭ የምናገኝበትን ብንሞክር አይቻለን?
እሺ ምን እናድርግ?
አላቅም። ሰው በሰው እናጠያይቅ።
ሳሚ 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 ጋር ልደውልለት።
እባክህ አምላክ ይርዳን፣ እባክህ ፈጣሪ ድረስልን። ይኸው 8 ሰዓት ሆነ።
አለም እንዴ አለም አለምን ሳልጠይቃት።
ማናት አለ?
ስንት ነበረ ቁጥሯ?
እንዴ ማዕበል እንዴት ዛሬ አስታወሰኝ? Hello።
Hello አለም።
አቤት ነኝ። ማን ልበል?
ማዕበል ነኝ አለምዬ።
ማዕበል ማዕበል፣ ይቅርታ አላስታወስኩም።
ማዕበል ካምፓስ የ class ሽ ተማሪ። አንቺ ረሳሽኝ?
ኦ አንተ ለመሆኑ ባገር አለህ እንዴ?
አለሁ እባክሽ፣ የት እሄዳለሁ ብለሽ ነው። አንቺ ግን ደህና ነሽ?
አለሁ፣ ፈጣሪ የተመሰገነ ይሁን። እኔማ እኮ scholarship ደርሶ ከሀገር የወጣክ መስሎኝ ነበር።
ወይ scholar አልወጣሁም እባክሽ፣ እዚሁ ነኝ። እኔ የምልሽ አለምዬ፣ የሆነ ነገር ላስቸግርሽ ነበር።
ምን?
አንድ ጓደኛዬ ስራ አግኝቶ ነበርና ዋስ ፈልገን ነበር። የምታውቂው እኮ ሰው ካለ እንድትተባበሪኝ ነበር።
ምን አይነት ዋስ?
የመኪና ሊብሬ ወይም የቤት ካርታ ነው ያሉት። የአዲስ አበባ ነው ደግሞ የሚፈልጉት። ያው የክፍለ ሀገር ቢሆን የቤተሰብም ነበር። እና እባክሽ የምታውቂው ሰው ካለ አለምዬ እባክሽ ተባበሪኝ።
እኔ እንኳን የምችል አይመስለኝም፣ ግን እስቲ ካገኘው ልሞክርልህ።
ለዛሬ እስከ 11 ሰዓት እኮ ተብለን ነው።
እንዴ አሁን እኮ 8 ሰዓት ነው። ሲጀመር እኔ ካልከው ውስጥ አንዱም የለኝም።
እና የምታውቂው ምንም የሚተባበረን ሰው የለም?
ውይ የለም። ባውቅም ደግሞ ዛሬ በዛሬ እኮ ማንም እሺ አይለኝም።
እሺ በቃ እደውልልሻለሁ አለምዬ። አመሰግናለሁ።
እሺ ቻው። ጅል ስንት ዘመን ያልደወለልኝ አሁን ለጥቅሙ ሲሆን ያስታውሰኛል እንዴ? ደግሞ ለራሱ ቢሆን እንኳን እሰየው። ምኑንም ለማላውቀው ልጅ።
ምን አለች?
የለም አለች።
በቃ ለኔ ያላሉ።
አሁንም ሰዓት አለ። ተስፋ መቁረጥ የለብን።
ቲክቶክ ኢትዮጵያ ውስጥ በሶስት መንገድ ይከፍላል። ከእናንተ የሚጠበቀው የቲክቶክ account እና 10,000 follower ብቻ ነው። ይህንንም እኔ የምላችሁ ነገር ካደረጋችሁ በቅርብ ጊዜ ውስጥ 10,000 followers ትገባላችሁ።
ወሬ የማያውቃችሁን ፎግሩ። መቼ እኔ 30,000 follower ኖሮኝ ተከፈለኝ?
ማዘር።
አቤት። ደግሞ ምን ፈለጋችሁ አሁን?
ማዘር ስራ አገኘው።
አዎ ማዘር፣ ስራ ተገኘ።
ድሮስ ከልብ ከፈለጋችሁት መች ስራ ጠፋ?
አዎ ማዘር ልክ ኖት፣ ግን አልጨረስኩም ማዘር።
እና ሳትጨርስ ነው ስራ ተገኘ የምትለው?
ማለት ዋስ ተጠይቄ ነው። የመኪና ሊብሬ ወይ የቤት ካርታ ያለው ሰው።
እና
ንገራችን።
ራስህ ንገራቸው።
ምን ፈልጋችሁ ነው አትናገሩ?
ዋስ እንዲሆኑን እንዲተባበሩን ነበር።
እኮ እኔ ለእናንተ ዋስ?
ማዘር ዛሬ የመጨረሻ ቀን ስለተባልኩና የቤት ካርታ ያለው ሰው ስላጣው እኮ ነው።
ጆሮ አይሰማው የለ ማለት ይሄ ነው። እንደው እንዴት አይነት አይነ ደረቆች ናችሁ? እንደው ምንም የማላቅ ደንቆሮ መሀይም ነው የምመስላችሁ?
አረ እንደዛ አይደለም ማዘር። ለጊዜው እርስዎ ሆነውት እግሩ ከገባ በሳምንቱ እንደምንም ብለን ሌላ ሰው እናፈላልግና የእርስዎን ዋስትና ይወርዳሉ።
አዎ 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 ማዘር፣ ለጊዜው ብቻ ነው፣ ሳምንት አይቆይም።
ትሰሙኛላችሁ? እናንተ እዚህ ቤት ከቆያችሁ አይኔ እያየ ቤቴን በላይ ላይ ትሸጡታላችሁ። ምናችሁም አያምረኝም። እንደው ስራችሁ ሁሉ የተማረ ሰው አይደለም፣ የሌባ ነው ጠቅላላ። የተደራጃችሁ ሌቦች። ፖሊስ ጠርቼ አንጠልጥሎ ሳያስወጣችሁ ቤታችሁን ፈልጋችሁ ቤቴን ለቃችሁ እንድትወጡልኝ ነግሬያለሁ።
Hello፣ አላዛር ነኝ። ቅድም ዋስ ያላችሁ ልጅ ነገ ማምጣት አልችልም። በቃ ዛሬ የመጨረሻው ነው።
ስራችሁ ሁሉ የተማረ ሰው አይደለም፣ የሌባ ነው ጠቅላላ። የተደራጃችሁ ሌቦች።
ወይኔ ማዕበል፣ ወይኔ ማዕበል፣ ከቤተሰብ አልፌ ለሀገር እጠቅማለሁ ያልኩ ልጅ ዛሬ ለራሴ መሆን ያቅተኝ።
በቃ አትናደድ። ለእኔ አላለውም።
እኔ ያለፈው ነገር አይደለም ያናደደኝ፣ የነገሮች እንዲህ ጥምም ማለት ነው አልገባ ያለኝ። እኛውማ ያዘነብን ሰው አለ ወይ የሰራ ነው ኃጢአት አለ።
እኔ ራሱ እኮ ግራ እየገባኝ ነው። ወይ የትምህርት ዝግጅታችን ወይ የመስራት አቅማችን ጥሩ ባይሆን እኮ አይገርመኝም ነበር። ነገሩ ሁሉ እኮ የተቆለፈው እኛ ላይ ብቻ ነው።
እኔስ በጣም የሚገርመኝ እሱ አይደል።
እኔ በበኩሌ ያልገባን ነገር እስኪገባን ፈጣሪም እስኪፈቅድ በቃ ወደ ቤተሰብ ብንመለስ እላለሁ።
እሺ እስማማለሁ። ከዚህ በኋላ አትሂድ እያልኩ አልከላከልህም። መሄድ ትችላለህ።
አንተስ?
እኔ አልሄድም። በፍጹም ወደኋላ አልመለስም። ወይ ለውጥ ወይ ሞት። የመጣውን ሁሉ ችግር እቀበለዋለሁ። ወይ ይገለኛል ወይ ወደ ህልም ያደርሰኛል።
አየኸው እኮ።
ይኸውልህ ጓደኛዬ፣ አንተ መሄድ ትችላለህ። እኔ ግን ወዴትም የትም ንቅንቅ አልልም።
እንደዛ ፎክረን እኮ አየነው። እስኪ እንደዛ ጨክነን ያመጣነውን ውጤት ንገረኝ።
አውቃለሁ ለውጥ የለም፣ ግን ደግሞ አሁንም ወደኋላ መመለስ አልችልም። 24 ዓመት ያባከንኩት እድሜ ይቆጨኛል። ተመልሼ ወደ ቤተሰብ ሄጄ ቀሪ ዘመኔን ማባከን አልፈልግም።
እሺ እንደፈለግ። እኔ ከአንተ ወቄ ከዚህ በላይ አልጫንህም። እኔ ግን ብሄድ ይሻላል። የገባነውን ቃል ባለማክበሬ በጣም አዝናለሁ።
አታስብ ጓደኛዬ፣ የምትችለውን ሁሉ አድርገሃል። አልችል ብለህ እንጂ ወደ ያደረከው ነገር አይደል።
እሺ በቃ እኔ ልተኛ።
ወይኔ ማዕበል።
ስኬታችሁ የሚገኘው የውድቀታችሁ አንድ እርምጃ ወደፊት ነው። በዚህ ምድር ላይ ልክ እንደ መሬት ስበት ህግ ለሁሉም የሚሰራ ህግ ምንድን ነው ብትሉ፣ ወደ ስኬት ማማ የወጡ ሰዎች ሁሉ በመከራ ውስጥ እንደ ሻማ ቀልጠው ራሳቸውን እንደ አዲስ mold ያደረጉ ሰዎች ብቻ ናቸው። እነሱ ብቻ ናቸው ከመደበኛው የወጣ extraordinary የሆነ የስኬት ጫፍ ላይ የደረሱት።
ይህ ደግሞ እየተከተለ ህይወቴን ያጠነዋል እንዴ? Extraordinary ው ቀርቶብኝ ordinary ሰው በሆንኩኝ። ሄራን ቲክቶክ አትጠቀምም እንዴ? ለምን search አላደርጋትም? ሄራን ራሷ ነች። ሄራን አገኘኋት። አላዛር፣ አላዛር፣ ሄራንን አገኘኋት። አንተ ቲክቶክ ላይ famous ነች። ከ100,000 በላይ follower አላት።
እናወራች።
Text እያደረኩላት ነው። ኦንላይን የለችም።
ጥሩ፣ በደንብ አድርግላት።
ሄራን፣ ፈጣሪ ሆይ፣ ምን ሆኜ ነው እስካሁን እራሱ ያላደረኩላት?
ማዕበል፣ ማዕበል፣ ልሄድ ወስኛለሁ። ተነስና ሸኘኝ።